ሰላም ሰላም ሰላም፣ ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንዴት ናችሁ? ሰላም ናችሁ እያልኩ መጥቻለሁ ማለት ነው። ዛሬ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ የመጣሁት በሚኪ ነው ማለት ነው። በጣም የሚያሳዝን ነው። ሚኪ እንግዲህ አላህ እንግዲህ ማለት በጣም ከባድ ነው። ጽናቱን ይስጥህ፣ አላህ ያጥናህ። አዎ የጸና ሰው ነው ጥሩ። በርታ፣ ጽና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጎጆ ቤተሰቦች እንዴት ናችሁ? ሰላም ናችሁ? Like፣ share፣ comment፣ subscribe ያደረጋችሁ እስኪ አበረታቱኝ ማለት ነው። ጠፍቻለሁ። Live ላይም እየገባሁ አይደለም፣ ምክንያቱም አልተመቸኝም። ስራ ላይ እንግዲህ አዲስ ስራ ነው ብያችኋለሁ እና ለዛ ነው። እስኪ share አድርጉት፣ እስኪ guys share አድርጉት ማለት ነው። Please share share አድርጉልኝ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ እያልኩ እንግዲህ መጥቻለሁ ማለት ነው። በጣም የሚያሳዝን ነው። ሚኪ በጣም ነው ያሳዘነኝ ሀቂቀትን እውነት ለመናገር እናትህ ድጋሚ ድጋሚ ልክ እንዳንተ አንተን ሌላ ሰው እንዳሳደግህ እናትህ ደግሞ የሰውን ልጅ እንግዲህ የ20 ቀን ልጅ አንስታ ግን ይሄ ሁሉ ነገር ከተጎዳ በኋላ ባይሆን ነው ያልኩት። እኔ ምን አርጋቸው የዛን ያህል በጩቤ ባያስወጉህ ይሄ ምስቅልቅሉ ሊወጣ ይሄ ሁሉ ነገር ሊወጣ ፍርጥርጥ ብሎ ሁሉ ነገር ሊወጣ በጩቤ ባያስወጉህ አንተ በጣም ጥሩ ነገር ነበረ። ግን አንተ ላይ ብዙ ነገር አድርሰው ካደረሱ በኋላ ይሄ ነገር ባይፈጠር በጣም አዝኛለሁ እኔ መቼም። ምክንያቱም በጣም ይከብዳል። በደንብ ነው የምከታተላቸው፣ በደንብ ነው የሚያሳዝኑት እና የህዝብ ልጅ ነው ሚኪ ማለት ታውቁታላችሁና ጎጆቲው ማለት ነው። ስለዚህ በጣም ነው የሚያሳዝነው ሀቂቀትን እውነት ለመናገር በጣም ነው ያዘንኩት እኔ ማለት ነው። እና እናትህ ድጋሚ ድጋሚ ስህተት እሱን እንግዲህ ከሌላ ሰው ወልዳ ማለት ነው አልተናገረችም። ጸጥ ብሎ ከዛ ሚኪ ከሌላ ሰው አክስቲቱ ነግራው ነው እንግዲህ። ግን እኔ የሚያሳዝነኝ ነገር እንዳለመታደል ሆኖ ከማይረባ ቤተሰብ መፈጠር በጣም ከባድ ነው። ውስብስብ ካለው ቤተሰብ፣ ሸር ከሚሰራ ቤተሰብ አላህ ይጠብቀን። እህቶቼ ለልጆቻችን የምናስቀምጠውን ጦስ በይህ መማር ይችላል። በጣም ትምህርት አለው ቪዲዮ፣ በጣም እንድትጠነቀቁ ሰዎችን ወደ ጥፋት የማይመራ ቪዲዮ ነው በጎጆ ቲዩብ ላይ እየተለቀቀ ያሉ ሰዎችን ወደ ጥፋት እንዳያመራ ጥንቃቄ እንድትወስዱ የሚያደርግ ቪዲዮ ነው የሚለቀቀው። በጣም የሚገርማችሁ ነገር ማለት ነው። ስለዚህ ከጥፋታችን መታረም ጥሩ ነው። ግን እንደው የአዲስ አበባ ሰው በቀልም በበቀል ቂምም በቂም ነው እንደምትፈራሩት። መግደል እኮ በአደባባይ መግደል እኮ እንደዚህ ሰውን ከማንኮላሸት በአደባባይ ነገሮችን መፍታት ተመካክሮ ተወያይቶ መሆን ሳለ እናንተ ደግሞ ሰውን በማሳበድ በማንኮላሸት ስነ ልቦናውን መስበር ቋሸሽ እንደዚህ ቁልሽልሽ አድርጎ ማስቀመጥ ምናምን ምን ይሰራላችኋል? እንደዚህ ተገቢ ነው ብላችሁ ታስባላችሁ? ግን ምን አይነት ጉድ ምን አይነት ሀገር ነች እንሻሽሌት እባብ ተሸክማ የምትኖረው? የሸርቋት ሸርቋት ታውቃላችሁ? ሸር ማለት ነው። ሸር ተሸክማ የምትኖር ሀገር እኔ አዲስ አበባ ነኝ። በጣም መጥፎ ሀገር፣ በጣም ለሰዎች የማይተኙ የአባታችንን በቀል የልጃችንን በቀል እኔ እየተበቀልኳችሁ ነው። ደግሞ አክስቲቱ እንድትላለች ሚኪ ከተነሳለች የእውነት አላህ እንደ ሰው አይደለም። አላህ ይገድፈው። ገዳፊው አላህ ነው። እኔ ከተበዳይ ጎን ነው የምቆመው ነገም ዛሬም። የእውነት አላህ ይድረስለት። ከእናንተ በላይ ሁሉ አድርጎት አላህ ሱብሃነሁ ወተዓላ ትልቅ ደረጃ ላይ አድርሶት ቁም ነገር ላይ ያድርሶ ይሄን ልጅ በጣም በደሉን አብዝታችሁበታል። በጣም የገዛህቱ በጩቤ ያስወግታው ብዙ ነገር አስደረገው የገዛህቱ ባለማወቅ ማለት ነው። ለምንድን ነው ተብላ ደግሞ ያቺ ስትጠየቅ በቀልን ነው በቃ ከዘመዶቼ የሰማሁት ነው ከእናቴ የሰማሁት እናቴ ያወረሰችኝ ውርስ ነው ብላ ብዙ ነገር አደረሰችበት። አሁን ደግሞ ይቺ ወይዘሮ ሩት ትላታላችሁ። ይህ ምን ወይዘሮ ሩት ነው? ሩታ የሚባሉ ሰዎች አገር አጥፊ ናቸው። ሌቦች፣ አስመሳይ፣ አገር አጥፊዎች። የምን ወይዘሮ ሩት ትላላችሁ? ሩታ አትሏትም እንዴ? ይቺ አገር አጥፊ እበትል ይወልዳል በሏት እንጂ የምን ወይዘሮ ሩት ነው ይችን የምትሏት? ወይዘሮ ሩት የምትባለው ምናምን እያሉ ያቀባጥሏታል። ይችን በጥፊ እኔን እኮ ብታስገቡኝ ከሱ ስራ ወይኔ አንዳንዴ ሚኪ በጣም ነበር የማግዛችሁ። አይገርማችሁ? በጣም ነበር የማግዛችሁ። እና ከጥፋታቸው የማይማሩ ሰዎች በጣም ከባድ ናቸው። እና ሚኪ አላህ ይዘንልህ። እንግዲህ ያው ያሳደገው አባቱ እንግዲህ ሙቶበታል ማለት ነው። በጣም ነው ያሳዘነኝ እኔ ሀቂቀትን። እንደገና ደግሞ ነገሮቹ በጣም የተወሳሰቡ ነገሮች አባቱ በልጄ ቀልድ የለም እያለ ብዙ እንትን ሲል ግን መጨረሻ ላይ የገዛ ካሜራማኑ ጋር እንግዲህ ሆኖ ካሜራማኑ by the way አባቱን ሸውዶታል ማለት ይቻላል።
ግን የሚኪ አባት ሚስቶች እኮ እንዴ guys ሶስት አራት ናቸው እንዴ? በባለፈውም እንደዚህ ሊሆን የቻለው እንግዲህ ሴት ልጅ አለው ከሌላ፣ ያቺ ናት እንግዲህ ሚኪ እንደዚህ ያደረገችው። አሁንም ደግሞ አንድ ወንድ ልጅ ሙስሊም ነው፣ ላኢላሀ ኢለላህ እያልክ ነው እንዴ? አትጋፋው እንጂ ሚኪ፣ ይህንማ አትጋፋው። ለሱ ዱብዳ ስለሆነ ላሐውለ ወላ ቁወተ ኢላ ቢላህ ማለት ደግሞ እውነቱን ነው። በላ እኮ ነው የመጣበት እንዴ! እና ሊላሂ ወኢና ኢለይሂ ራጂዑን። መብራት እኮ ጠፍቶ ረሱል ሰለላሁ ዐለይሂ ወሰለም አይሻ እኮ ዐለይሂ ሰላቱ ወሰላም አይሻ ማለት ነው። አይሻ እንዴ ይሄ ሙሲባ ሆኖ ነው እንዴ ማብራቱ ጠፋ ተብሎ ይሄ ሙሲባ ሆኖ ነው እንዴ ምናምን ብለው እኮ ሲሉት እንዴ አዎ ከባድ ነው ያሉበት እኮ ጊዜ ነው እኮ። ስለዚህ ለምንድን ነው ሚኪ አንተ ላኢላሀ ኢለላህ አትበል ምናምን ብለህ እኮ ተጋፋኸው እኮ። ለምን እንደዚህ ማትበል? ለእኛ ትንሽቱ ነገርን ብትሆን ሙሲባ ነች። ገባህ? ስለዚህ እንደዚህ የሚባል ነገር የለም። ልጁ አዎ በጣም በጣም ዱብዳ ነው የሆነበት። ለሌላ እናት አባቶች ሙስሊም ናቸው፣ እኔን ያሳደጉኝ አንድ ብቸኛ እናት አባት ናቸው ምናምን ብሎ በጣም ነው ያሳዘነኝ። ሀቂቀትን ልጁ አንጀቴን በላው። ድጋሚ እንደ ሚኪ ሌላ ነገር ተፈጠረበት። ሚኪን እንግዲህ ጸጥ ብላ እናቲቱ አሳድጋ ከዛ ዘሪሁን አይደለም አባትህ ምናምን ብላ ስትነግረው ኧረ ኧረ በጣም ከባድ ነው፣ በጣም ከባድ ነው፣ አየለ ነው የሚባለው አባትህ ምናምን ብለው እስከሚከብዳቸው እስከሚያምን እንዴ አሁን እኔ ምሳሌ ልጄን ለባለቤት ሄጄ ያንተ ልጅ አይደለችም ከሌላ ነው ያመጣኋት ምናምን
أجي بس أكل أمس الرز حمية وحطيه مع لبن. طيب.
ብላው እኔ ብላት አሁን እኔ አሁን እንደዚህ ብለው በጣም ከባድ አይደለም እንዴ? እንደዚህ ብለው ለባሌ አይሞትም እንዴ ታንቆ? ኧረ ቢስሚላ፣ ኧረ ቢስሚላ። ድጋሜ ይቺ ሴትዮ ድጋሜ ድጋሜ ስህተት እየፈጠረች ሚኪ እናቴ አትበላት ካሁን በኋላ። የእውነት ብትወልድህም ይቺ እናት አይደለችም አረመኔ ናት እንጂ ሀቂቀትን። ግን የሚያሳዝነው ቤተሰቦችህ ሁሉም ቤተሰብ የለህም ማለት ይቻላል። በጣም አረመኔዎች ክፉዎች ናቸው። በጣም አስጠልተውኛል። እኔ በእናትህ በአባትህ በወላጅ አባትህም ባሳደገህም በወላጅ አባትህ አላቅም፣ በዘሪሁን ግን የለህም። ያቺ አክስቴ የተባለችው አክስቴ አትበላት፣ አውሬ በላት፣ ጭራቅ በላት፣ እጇ ረጅም ሌላ ጋር ተባብራ አንተ እንደዚህ ማስደረግ በጣም ባለጌ፣ አብራህ የበላች አብራህ የጠጣች ያሳደገችህ እናት ማለት ናት። ግን ዝራ ተከታትላ እናትህ ደግሞ ውጪ ውጪ ትላለች። አስመሳይ። እኔ እናቲቱ በጣም አስጠላችኝ። ልጄ ልጄ ትላለች። ይህ ልጅ ነው አንቺ አረመኔ፣ ሁሉን ነገር ታውቃላችሁ ማለት ነው። አባትሽም አባቱ ራሱ የሚኪ የሸሸው ነገሩን ስለሚያውቀው መሰለኝ። መጨረሻ ላይ ግን ጎጆ ዩቲዩብ ላይ መጀመሪያ ሚኪ ሲታገት የተለቀቀው ነገር በጣም የሚያስጠላ ነገር ነበረ ማለት ነው። እንግዲህ ያ ካሜራማን እንግዲህ አረመኔ፣ አውሬ፣ ከአዲ ጓደኛ ማለት እንደዚህ ነው። ሰው ብሎ አምኖህ ካሜራማን ብሎህ እሱን በዛ ልክ እንደዛ ማስደረግ እያጭበረበርክ 200,000 ብር ተከፍሎት ነው እህቶቼ ወንድሞቼ ማለት ነው። ተመልከቱ፣ 200,000 ተከፍሎት የሰው ልጅ እንግዲህ በገንዘብ መሻሻጥ ደም መፍሰስ እንግዲህ አውሬ እንግዲህ የተገኘው ታውቃላችሁ፣ ዱር ውስጥ ነው እንግዲህ ጫካ ውስጥ ማለት ነው። እንግዲህ ይህን ልጅ በዛ ልክ እንደዛ አድርገው 200,000 ብር ምን በገንዘብ ምን ይሰራል? ከሰራህ እኮ አንተ ዩቱብ ላይ ራሱ ከሰራህ እኮ ገንዘብ ይመጣልሃል እኮ። ካሜራማን ነህ ብሎህ አብሮህ እየሳክ አብረህ በሚያደርጋቸው ነገር እየተደመምክ በህዝብ ፊት አለ እኔን አታዋርደኝ፣ የተከበረ ስራ አለኝ ኩፍይት አድርጎ ህዝቡን እያምታታ ማለት ነው። ተሙ መታው ቢሆን እንደው ተሙ መታል ቢሆን በጥፊ ጥርቅማልኝ እሷን ሩታ የምትባለውንና እሱን ካሜራማኑን አይ እኔን እኮ ብታስገቡኝ እኮ አንዳንድ ያቀምስላችሁ ነበር እኮ ካሜራ ፊትም ቢሆን። እንደዚህ አይነቶቹ ሰው ወላሂ በሏቸው አቅምሷቸው። አንዳንዴ ስንት ለሀቅ የሚሰራ አለ፣ ስንት አላህን ፈርቶ የሚሰራ ሰው አለ። እነዚህ ግን አረመኔዎች፣ እሾሆች፣ ጭቃዎች፣ አረመኔ እሾሆች የሰውን ህይወት የሚያበላሹ የሰውን ህይወት የሚያንኮላሹ በጣም የተጃጃሉ። እኔ ደግሞ በጣም ያስጠሉኝ ቤተሰቦቹ ናቸው። እውነቱን እሱ ተናግሮታል። አንድ ቤተሰብ የለኝም አለ። አዎ ቤተሰብ የለህም። እኔ ወላሂ ሚኪ እንደዛ ባለበት ይሄ ልጅ ደግሞ ለሐውለ ወላ ቁወተ ኢላ ቢላህ ብሎ የመጣው ልጅ ሐሰን ነው የሚባለው ሰይድ፣ እሱ ልጅ ደግሞ የአላህ እኔም ቤተሰቦቼ ልጠይቅ እንዴ ሰዎች እንደው ተሳስተው ከሌላ ወልደውኝ እንደሆነ አልኩ። በቃ ደነገጥኩ። ወላሂ ነው የምላችሁ፣ ቢወጉኝ ደም አይወጣኝም ነው ደነገጥኩ። እንደዚህ አይነት ቤተሰብ አለ እንዴ? የልጁን ህይወት የራሱን ህይወት መስቀልቀል የሚያወጣ እንዴት ብሎ እየተተኛቸውን ይሄን ያህል ዓመት የኖሩት ጸጥ ብሎ ተዳፍኖ እንዴት ብለው ነው? ኧረ የክፍለ ሀገር ሰው ይግደለኝ! ኧረ የክፍለ ሀገር ሰው ይግደለኝ! የአዲስ አበባ ሰው ምን አይነት በላ ናችሁ? ምን አይነት በላዎች እሾሆች! ምን አይነት እሳት ይዛችሁ ነው የምትኖሩት? ምን አይነት ተንኮል፣ ምን አይነት ጥፋት፣ እሳት የማይበርድ የሚያንገበግብ የሰው ልጅ የሚቀቅል አስተፈር።